ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዷችን ከ2 ዓመት በፊት አንዲት ሶሊያና የተባለች ሕፃን ሰርቃ የነበረች የቤት አገልጋይ ተይዛ በቁጥጥር ስር መዋሏን ሰምተናል። ያኔ በጣም ብዙ ሰው ተጨንቆ ነበር በተሰረቀችዋ ልጅ። ታዲያ ከዛ ጋር ተያይዞ ሕፃን ሶሊያና ዳንኤልን የሰረቀችው ልጅ በትላንትናው ዕለት ፍርድ ቤት በ18 ዓመት ጽኑ እስራት እንድትቀጣ ወስኖባታል። ከዚህ ጋር ተያይዞ እንግዲህ በቀጥታ የስልክ መስመር አባቷን አቶ ዳንኤልን አግኝተን ምንድን ነው የሆነው ነገር ብለን ጠይቀነዋል። ከዛ በፊት ግን እንደነገርናችሁ ሶሊያና ዳንኤል የተባለችውን የ2 ዓመት ሕፃን በመጥለፍና በከባድ ስርቆት ወንጀል የተከሰሰችው ግለሰብ በ18 ዓመት ጽኑ እስራት እንድትቀጣ ነው ፍርድ ቤቱ የወሰነው። ለማስታወስ ያህል እንንገራችሁ ብለን ነው። ሕፃን ሶሊያና ዳንኤል በቤት ሰራተኛቸው ተሰርቃ የተወሰደችው መጋቢት 7 ቀን 2015 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ሳሪስ አዲስ ሰፈር ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ነበረ። ይሄ ጉዳይ እንደተሰማ በጣም ብዙ ሕዝብ ነበር ያዘነው። የሚዲያ አካላት የራሳቸውን ድርሻ ተወጥተዋል ልጅቷ እንድትገኝ በማድረግ። ፖሊስም ያላሰለሰ ጥረት አድርጎ ነው ልጅቷን ያገኘው። ቤዛዊት በቀለ የተባለችው ይህችው የቤት ሰራተኛ ታዲያ ሰርቃ የወሰደቻትን ሕፃን ለማግኘት የአዲስ አበባ ፖሊስ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ነበረ ከአዲስ አበባ ውጪ ወደ ተለያዩ የሀገሪቱ ከተሞችና አካባቢዎች በመሄድ ጭምር አስፈላጊ መረጃዎችንም በማሰባሰብ ከፍተኛ ጥረት የጠየቀ ክትትል ሲያደርግ መቆየቱንም በወቅቱ ፖሊስ አስታውቋል። በተደረገው ክትትልም ቤዛዊት በቀለ የተባለችው ይችው ግለሰብ መጋቢት 12 ቀን 2015 ዓ.ም ሱሉልታ ከተማ ኖኖ መና ቢቹ ተብሎ በሚጠራ ቀበሌ በአንድ መኖሪያ ቤት ውስጥ ሕፃን ሶሊያና ዳንኤልን ሸሽጋ በተቀመጠችበት ነበረ ድንገት ፖሊስ ደርሶ በቁጥጥር ስር ያዋላት። እንደ አዲስ አበባ ፖሊስ መረጃ ከሆነ ግለሰቧ በቁጥጥር ስር መዋሏን ተከትሎ ባከናወነው ምርመራ የማስፋት ስራ ከዚህ ቀደም በቤት ሰራተኝነት ከተቀጠረችባቸው አምስት የተለያዩ ቤቶች ውስጥ መስረቋ መረጋገጡም ተገልጿል። ከሰረቀቻቸው ንብረቶችን መካከል ሁለት ላፕቶፕ ኮምፒውተር፣ አንድ ሞባይል ስልክና ሌሎች የተለያዩ እቃዎችን ፖሊስ ባደረገው ጥረት ከሸጠችበት በምሪት እንዲመለሱ መደረጉንም ጠቁሟል። በግለሰቧ ላይ ምርመራ ተጣርቶ በከባድ ስርቆትና ሕፃን ልጅ መጥለፍ በሚል ወንጀል በአቃቤ ሕግ ክስ ከተመሰረተባት በኋላ ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ ወንጀል ችሎት ትላንትና ሰኔ 25 ቀን 2015 ዓ.ም በዋለው ችሎት ከተከሳሽ ቤዛዊት በቀለን በ18 ዓመት ጽኑ እስራት እንድትቀጣ ውሳኔ አስተላልፎባታል። እኛም ታዲያ ከዚህ ጋር ተያይዞ ዋነኛ ተጠቂ የነበሩት ግለሰቦች በተለይ ደግሞ የሶሊያና አባት በዚህ ጉዳይ ላይ ምን ይላል በሚል በቀጥታ የስልክ መስመር አግኝተነዋል። ከእሱ ጋር የምናደርገውን ቆይታ እንድትከታተሉልን ከወዲሁ እንጋብዛለን። አብራችሁን ስለምትቆዩም እናመሰግናለን። ክበሩልን። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አለ አቶ ዳንኤል?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም፣ እየበረታችሁ ነው?
ሁሉ ሰላም። አዎ።
እንግዲህ መግቢያ ላይ ያው ሳስተዋወቅ እንደሰማኸው የሶሊያናን የሰረቀች የነበረች እናንተ ቤት አገልጋይ የነበረች ልጅ የዛሬ 2 ዓመት እንደዛ እናንተንም ህዝቡንም ስታምስ የነበረችዋ ልጅ ዛሬ ትላንትና ፍርድ ቤት ውሳኔ ሰጥቶባታል እና ከዚህ ጋር ተያይዞ የእናንተ ደግሞ ምልከታ የእናንተ ሀሳብ ምን ይመስላል የሚለውን ነገር መስማት ወድጄ ነው የደወልኩት።
እውነት ነው። አዎ እውነት ነው። በመጀመሪያ ከችግሩ ከተፈጠረ ሰዓትና ቀን ጀምሮ ከጎናችን ለነበረው የኢትዮጵያ ሕዝብ በሙሉ ማመስገን እፈልጋለሁ። በመቀጠል ሁኔታውን ተከታትሎ ደግሞ ለሕዝብም ለአስተማሪ እንዲሆን መንግስት ላደረገልን ነገር እጅጉን ማመስገን እፈልጋለሁኝ። ከዛ ውጭ እንግዲህ ያለው ነገር ምንድን ነው? ያው ድርጊቱ ተፈጽሟል። ከተፈጸመ በኋላ ማህበረሰቡ መማር አለበት በሚል ነገር ነው እንጂ ሌላ የተለየ ነገር የለንም። የእሷ መታሰር ለእኛ የሚጠቅመንም ነገር የለውም። ግን እንደ ማህበረሰብ ደግሞ ያው የምንኖረው ከማህበረሰብ ጋር ስለሆነ አስተማሪ ይሆናል የሚል ሀሳብ፣ አስተማሪ ይሆናል የሚል ቅጣት ነው ያለን። መቀጣቷ አስተማሪ ነው ብለን ነው የምናምነው።
የ18 ዓመት ነው እንግዲህ ጽኑ እስራት የተፈረደባትና ያው እንግዲህ ፍርድ ላይ ሁሉም ሰው የራሱ ምልከታ አለው። አንዳንዱ በዝቷል፣ አንዳንዱ አንሷል የሚል አለ እና እናንተ ከደረሰባችሁ በደል አንጻር አሁን ቅድም በእርግጥ እንዳልከው የእሷ መታሰር ሌላ ሰው ላይ እንዳትደግመው ወይ ደግሞ ሌላ ሰው እንደዚህ ያለ ታሪክ ደግሞ እናንተ ያለፋችሁበትን ስቃይ እንዳያይ ማስተማሪያ እንዲሆን ነው እንጂ ቀጥታ እናንተ ጋር መጥቶ የሚጠቅማችሁ ነገር እንደሌለ ግልጽ ነው። ግን ከደረሰባችሁ በደል አንጻር 18 ዓመት ተገቢ ነው፣ በቂ ነው። ሁለተኛ ደግሞ ውሳኔ ለመስጠት ፍርድ ቤቱ አልዘገየም ወይ? አሁን ይህንን ውሳኔ የሰማነው ከ2 ዓመት በኋላ ነው።
ትክክል። ከአመት ከምናምን በኋላ።
አመት ከምናምን አይደለ? ያው ወደ 2 ዓመት የሚጠጋ ጊዜ እንበለውና እሱስ እንደው የዘገየበትስ ምክንያት ምንድን ነው? እሱም እንትን አላደረጋችሁም፣ አልተሰማችሁም?
አሁን እሱን እንግዲህ almost ከኔ ክስ እኔ የእኛ case ከወጣ በኋላ ተደራራቢ ስምንት ክስ ነው የመጣባት እቺ ልጅ። ስለዚህ ፍርድ ዘገየ ማለት አልችልም። Almost 64 ሰው ምስክር ተሰምቶ ከዛ ደግሞ ጊዜ ቀጠሮ አለው፣ ፍርድ ቤቱ ራሱ ስራ አለው። ገባህ? እንዲያውም ያን ያህል ብዙ ቆየብኝም ቆየም ብዬ እንትን አላልኩኝም። ለምን በጣም ብዙ ክስ ነው ያለባት እና እሱ ሁሉ ያው consider ሲደረግ እንዲያውም ጥሩ ነው ብዬ ነው የማስበው። እውነት ለመናገር ያን ያህል ረዘመ ብዬ አላስብም። ካለው case የተነሳ ውስብስብ ነው case፣ በጣም ውስብስብ ስለነበረ ማለት ነው። በመቀጠል ቅድም እንዳልኩ ነው ወንድሜ፣ መንግስት ማህበረሰቡን ያስተምራል ብሎ የወሰነው ውሳኔ 1 አመትም ይሁን 18 አመትም ይሁን በቀል አይደለም እሷ ጋር ያለኝ፣ ገባህ አይደለ? በቃ ለተፈጸመው ነገር ማህበረሰቡ እንዲያስተምር ብሎ መንግስት የፈረደውን ፍርድ ምንም በቂ ነው፣ እኔ በቂ ነው ብዬ ነው የማስበው።
ልክ ነው እንዳልከው ነው። እንግዲህ ከዛ በኋላ ያው እውነት ለማውራት እኛም ጋር የመጡ ማስረጃዎች ነበሩ። እሷን በተመለከተ በቪዲዮ እናንተ ቤት ይመስለኛል፣ እናንተ ቤት ከመግባቷ በፊት ንብረት ሰርቃ ስትወጣ በሌላ ግቢ ካሜራ የተቀረጸችውን እንደዚሁ ሌላ ሰው ልኮልን ነበር። እኛም ጋር እኔም እጄም ላይ ነበረ እና በእርግጥ እንዳልከው ተደራራቢ ክስ ስላለባት ሊሆን ይችላል ይህንን ያህል ዓመት የፈጀው። የሆነ ሆኖ ግን ዘግይቶም ቢሆን ፍርድ ተሰጥቷልና እሱን በተመለከተ ነው እንደው ምን ተሰማችሁ ለማለት የወደድኩት። አሁን ሶሊያና በምን አይነት ሁኔታ ውስጥ ነች?
ሶሊ አሁን በጣም እግዚአብሔር ይመስገን በጣም ጥሩ ነገር ላይ ያለችው። አሁን ትንሽ የሴት ልጅ ሴት ስታይም እንዲህ መደንገጥ፣ ጨብጡኝ ስትላት አለመጨበጥ ፍራቻ ነገር ነበረ መጀመሪያ ላይ። አሁን ግን በጣም እግዚአብሔር ይመስገን ጭራሽ ምንም የምታስታውሰውም ነገርም የላትም። ፖሊስ ስታይ የምትደነግጠው ነገርም የላትም። በፊት ፖሊስ ስታይ ትደነግጥ ነበር፣ ልብሱን ስታይ ትደነግጥ ነበር እና ያን ነገር ደግሞ ቶሎ እንድትረሳው እናቷም እኔም የምንችለው ነገር ጥረት አድርገን ወደ normal ጤነኛ ወደ አመለካከት ውስጥ ገብታለች እና ምንም የተጎዳችብን ነገርም የለም፣ የሚረብሻት ነገርም የለም። በዚህ ደግሞ እግዚአብሔር ማመስገን እፈልጋለሁ።
ከዛ በኋላ የቤት አገልጋይ ቀጠራችሁ ወይንስ አይ በቃን ብላችሁ ራሳችሁ እያሳደጋችሁ ነው? እናቲቱ እያሳደገቻት ነው። ያው ትራውማው አይለቅም አይደለም። ከዛ በኋላ ስጋቱ አለ፣ ፍርሃቱ አለ። በእናንተ እንኳን እናንተ ቤት ይቅርና ሌላውም ሰው አሁን ሰራተኛ ለመቅጠር በብዙ እየተሳቀቀ ነው። ከዛ በኋላ እንዴት ሆናችሁ? አገልጋይ ቀጠራችሁ?
እንግዲህ ህይወት ይቀጥላል ወንድሜ። ያንን ነገር እኛም ላይ ተጽዕኖ ፈጥሮ ልጆቹም ላይ ደግሞ የእሷ ታላላቅ ልጆች አሉ፣ እህቶች አሏት እና እነሱም ላይ ሌላ ተጽዕኖ መፍጠር ነው፣ እኛም ላይ ሌላ ተጽዕኖ መፍጠር ነው። ፍራቻ ወደ ውስጣችን ማስገባት ነው። ህይወት ይቀጥላል። ገባህ? የተሳሳትነውን ጥፋታችንን አርመን ወደ ትክክለኛው ወደ ሆነው መንገድ ነው እንጂ መሄድ ያለብን ካልሆነማ
ከባድ ነው።
ትክክለኛ መስመር እየያዝን የሚሆን ለምን ህይወት ይቀጥላል። ገባህ?
ልክ ነው። ሌላው መጠየቅ የምፈልገው እንግዲህ 40,000 ብር እንሰጥሻለን ተብዬ ነው ብላ ነበር ያኔ ቃሏን የሰጠችው እና ተባባሪዎቿም አንድ ላይ ነው ፍርዱን ያገኙት፣ ተይዘዋል። ስለሱስ የምታውቀው ነገር ይኖር ይሆን?
አይ ምንም የማውቀው ነገር የለኝም። እሷን ነው የተያዘችውም እሷ ነች። ክስ የሚቀርብባት ሌላ ነች፣ ራሷ ነች። ምንድን ነው ተባባሪ የሚባሉት አካላቶች የተያዙም የሉም እኔ እስከማውቀው ድረስ። ያና ያችም 40,000 ብር ተብላ የተነገረችውም እንትን ዝም ብሎ ራስን ከጥፋተኝነት ለማራቅ የተደረገ ነገር ነው እንጂ ትክክል አይደለም።
መልካም። በጣም የተጣበበ ጊዜ ነው ያለህ፣ በመከራ ነው ያገኘሁህ። እጅግ በጣም ከልብ አድርጌ ነው የማመሰግነው። ግን እንደው ከዛ በፊት አሁንም ለአድማጭ ተመልካች ማለት የምትፈልገው የቤት አገልጋይ ለሚቀጥሩ ሰዎች፣ ያኔ በእናንተ ጊዜ ብዙ የተጨነቁ የተጠበቡ የሚዲያ አካላት እንዳለ መላው የኢትዮጵያ ሕዝብ አለና ዛሬ ደግሞ የመጨረሻ ፍርድ ተገኝቷል እና ከዚህ ጋር ተያይዞ እንደው መልእክት ካለህ ማለት የምትፈልገው ነገር ካለ።
እሺ፣ በጣም በጣም ትክክል ነው። በጣም ጥሩ ጥያቄ ነው። የሚገርምህ ከዚችኛዋ ሰራተኛችን በፊት የነበረችው በጣም በጣም መልካም በጣም መልካም መልካም ሰው ነበረች እና የእሷ መልካምነት የሚገቡትን ሰዎች በሙሉ በእሷ አይን እንድናይ አረገን እና የሚገርምህ ኤሌክትሮኒክስ ነገር ነው ብዙ ጊዜ ስራዬ ላይ እና even ካሜራም ቤቴ ላይ መቅጠር አልቻልኩኝም ምናምን ነገር እና አቅሙ እያለኝ ማለት ማድረግ እየቻልኩኝ እና ምንም አይነት መዘናጋት አስፈላጊ አይደለም። ማለት በቃ እያንዳንዷን ነገር consciously መታየት አለባቸው ቤት ውስጥ ያሉት ነገሮች። ሲቀጥል ምንድን ነበር አሁን የነበረው ቤት ውስጥ ስለ ስራ ስታወራ ብዙ ብር ታወራለህ፣ ገባህ አይደለ? ብዙ ብዙ ብር ታወራለህ፣ ብዙ ቃል ትናገራለህ ከሰው ጋር ማገርና ያ ነገር እጅ ላይ ያለ ነው ይመስላቸው፣ ገባህ አይደለ? ያ ነገር እጅ ላይ ነው ያለ ይመስላቸው እነሱ ጋር። ስለዚህ ይሄን ደግሞ በጣም በቃ ዞር ብሎ ማውራት ቢቻል ጥሩ ነው። ማለት ከቤት ከአንተ እንደዚህ አይነት ምስጢር የሆኑ ነገሮችን ዞር ብለህ ብታወራ ጥሩ ነው። ለምን ምንም የማያስበውን ሰው እንኳን እንዲያሰሩ የሚያደርጋቸው ገባህ አይደለ? እጅ ላይ ያለ ስለሚመስላቸው እና ህዝቡም ከዚህ ቢማር ጥሩ ነው ብዬ አስባለሁ።
በሰራተኞች ፊት፣ በአገልጋዮች ፊት እንደዚህ ያሉ ሁኔታዎች መወራት የለባቸውም። የሚገርም ሀሳብ ነው። ልክ ነው።
አዎ ትክክል ነው።
ምን አስበው እንደሚገቡ ማን እንደላካቸውም አይታወቅም። ብዙ ጊዜ
አይ አታውቀውም። አሁን ልጅ የሚገርም ልጅ ልጅቷ ከገባች በኋላ የሚያሰርቃት ባሌ ነው ያለችው እና ይጠይቃት ነበረ። መኪና የራሱ ነው፣ ቤቱ የራሱ ነው፣ እንዴት ነበር የሚያወራው ያለ detail ጠይቃት ነበር ልጅቷ። እሷም እኔ ከማወራው ከምና የተነሳ ስነግረው ነው ወደዚህ አይነት ግፊት ውስጥ የገባው ገባለ። እንዲያውም የባለፈውም እንዲማን ጎጃም የተያዘው ልጅም እንደዚሁ ሰውየው የሚያወራው እንግዲህ በጣም ብዙ ስለ ብዙ ብር ነው የሚያወራው። የአንድ የነዳጅ አቅርቦት ስራ ላይ የሚሰራ ትልቅ ትልቅ ስራ ስልጣን ያለ ሰው ነው። ብሩ ይሻል ብሩ የድርጅቱ ነው። ገባህ? ግን ሰውየው በጣም ብዙ ብር ሲያወራ ያ ብር እነሱ ሰውየው እጁ ላይ ያለ ነው የመሰላቸው። ገባህ? ያ ደግሞ ልጅቷ ሰዎቹ ወደማይፈልጉት መንገድ ከተታቸው። ገባህ አይደለ? ስለዚህ ደበቅ ብለን ማውራት ብንችል ስራችንን ራሳችንን አናስጠቃም ብዬ አስባለሁኝ።
መልካም መልካም። በጣም ነው የማመሰግነው አቶ ዳንኤል ክበርልኝ።
አመሰግናለሁ።
ክብር ይስጥልኝ። Thank you በጣም። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ጊዜ ሚዲያን አሁንም subscribe አድርጋችሁ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ቆዩ።